ጤና ይስጥልን ተመልካቾቻችን፣ ይህ ትኩረቱን በወቅታዊ የኢኮኖሚ፣ የፖለቲካና ማህበራዊ ጉዳዮች ላይ የሚያደርገው አብይ ጉዳይ ፕሮግራማችን ነው። የዛሬው መወያያ ርዕሰ ጉዳያችን በቅርቡ በጸደቀውና በርካታ ፓርቲዎች ተቃውሞ ባቀረቡበት የምርጫና የፖለቲካ ፓርቲዎች አዋጅ ላይ ትኩረቱን ያደርጋል።
4,000 አድርገን ያስቀመጥነውን 10,000 ያደረጉበትን መንገድ ማብራራት መቻል አለባቸው የህዝብ ተወካዮች ምክር ቤት።
ሙሳ ሙሳ ሙሳ
እያለ ነው እኛ ነን
እንደሱ ግልጽ
ሙሳ
እየተቀላቀለ ነው ይሄ።
አሁን ማጥራት ወደ ትንሽ እናጥራ። ምርጫ ቦርድ ምን አይነት አቋም እንዳለው በዚህ ላይ ማየትም ስለምፈልግ ነው።
አይ ሙሳ ግን አንድ ነገር መልሶ ቢሄድ ደስ የሚለኝ ነገር፣ ቆይ ቆይ፣ አንድ ጥያቄ በዛውም እንድትመልስ።
Good፣ ቆይ ልጨርስ።
10,000 እኮ ችግር የለውም ተብሎ ሁሉም ሰው እያለ ያለው ችግር የለውም ብሏል አይደለ? ስለዚህ 4,000ን 10,000 ማድረግ ችግር ከሌለው ችግር ባልሆነ ጉዳይ ላይ ለምን እንነጋገራለን? 10,000 እኮ ችግር የለውም ተብሎ ሁሉም ሰው እያለ ያለው ችግር የለውም ብሏል አይደለ?
Of course
ስለዚህ 4,000ን 10,000 ማድረግ ችግር ከሌለው ችግር ባልሆነ ጉዳይ ላይ ለምን እንነጋገራለን?
አይ suspicious የሚለውን ጥርጣሬ አምጥቷል የሚለውን ነገር መሰለኝ።
ጥሩ ጥያቄ ነው። ጥርጣሬ ለምን ይኖራል ነው። አሁን እኛ መንገድ እየጠረግን ያለ ነው።
ለሱ ነው ሶሊያና ብትመልሰው ደስ ይለኛል። ይሄንን ጥያቄ
ጥርጣሬ ለምን እንፈጥራለን? ምክንያቱም ህግ ነበረን። ያው ሁሌም እንደምንለው እዚህ ሀገር ላይ የህግ ችግር የለም። ብዙ ጊዜ ህግ ይወጣል። አቶ ግርማ ያውቃሉ በደንብ እዛ ውስጥ ስለነበሩ፣ ህግ አውጪ ስለነበሩ የህግ እጥረት የለብንም።
ህግ አውጪ ስለነበር።
ህጉ ግን አንደኛ ህጉ ላይ የሚኖረን እምነት፣ ሁለተኛ የህጉ አሳታፊነት፣ ሶስተኛ ከአሁን በፊት በነበረው በተለይ የህጉ ሂደት ራሱ፣ የህግ አወጣጥ ሂደቱ ራሱ ከፍተኛ ችግር ስለነበረ ነው ህጉን መቀየር ያስፈለገን። ይሄንን ህግ ስንቀይር ሂደቱ ላይ ከተስማማን ጥሩ መተናል። እኔ credit መስጠት አልተለመደም፣ ግን መልመድ ያለብን አንዱ ነገር እሱ ይመስለኛል። በተለይ በዚህ በምርጫ ህግ ዙሪያ ላይ ምርጫ ቦርዱን ራሱ መልሶ እንደ ተቋም የማቋቋም ሂደቱ ላይ በተለይ ምርጫ ቦርድ ራሱ ከፍተኛ ሚና ነው የተጫወተው። And then thank you ማለትም እንፈልጋለን። ምክር ቤቱን ከማቋቋም አንጻር የተለያዩ ተቋቁሞ እንግዲህ ምን ያህል functional ሆኗል የሚለው ሌላ ጥያቄ፣ በሌላ ርዕስ ምናልባት መነጋገርም ካለብን እንነጋገር ይሆናል። So እነዚህ ሰዎች they deserve thank you። ክፍተት ያለባቸው ቦታዎች ደግሞ መቀበል አለባቸው። እነዚህ ችግር አለብን፣ ህጉ ላይ እንደዚህ አይነት ነገር sense አድርገናል ከተባለ ተነጋግረናል ከአሁን በፊትም፣ ውይይትን ለምን ይሸሻል ነው። ያ ደግሞ ከፍተኛ ጥርጣሬ ያመጣል። ይሄን ነገር ቶሎ እንቋጨው፣ አንድ last chance፣ ያ for that matter መጨረሻ ላይ ተሰብስበን ያስገባናቸው 48 አንቀጾች እዛ ውስጥ ይኑሩ አይኑሩ እኛም አናቅም፣ እነ ሶሊያናም አያውቁም። ህጉ አልደረሰንም ብላለች።
መጽደቁ ብቻ
Final draft ኡ አይደል?
Final ኡ አልደረሰም።
Final draft ኡ አልደረሰንም ብላለች። So
ተወካዮች ምክር ቤት ሲጨርስ ይልከዋል
ሲጨርስ ይልከዋል። ሊኖርም የሚችልበት እድል አለ።
ይሆናል ብዬ ነው የምገምተው። ማየት ይኖርብናል።
ስለዚህ አሁን ህጉን እኒ ማለት ይዞ ከሚመጣው መዘዝ አንጻር ምንም ማለት አይደለም ለኔ።
ከመጣንበት ላይ ቀር እንትኑ ሀሳቡን ከመጣንበት ላይ ቀር ሶሊያና እንትኑ የቅድሙ tempo ሳይበርድ ሀሳቡ እንድትመልስልኝ ስለምፈልግ ነው። አሁንም ዞረን ዞረን ወደ ምርጫ ቦርድ ገለልተኝነት ጥያቄ ውስጥ እየመጣን ስለሆነ በተለይ አሁን ቅድም sense ይደረጋል የገለልተኝነቱ ጉዳይ sense እየተደረገ ነው የሚለው ነገር አሁን 1500 የነበረውና 750 በሂደት 4000 እና 2000 ሆኖ ተስተካክሎ የአባላት ቁጥር ምዝገባ ድንገት እንትኑ ሲመጣ 10,000 ሆኖ የመምጣቱ ጉዳይ surprise አድርጎናል ነው ከዚህ ቀደም ፖለቲካ ፓርቲዎቹ የሚሉት። እና እሱ ሂደት ላይ የነበረው ነገር ምንድን ነበር ሶሊያና?
Specifically ቁጥሩ ከ2000፣ 4000፣ 7500 የመሳሰሉትን ነገሮች ፓርቲዎቹ ተወያይተው ሲስማሙ አላስታውስም። እኔ ግን በኋላ ላይ አርቃቂ ቡድኑ ላይ ያለን የነበረውን ውይይት explain ላደርግልህ እችላለሁ። ግብአቶች እንዳለ ተሰብስበው ልክ ግብአቶቹ ከተለያዩ ቦታዎች የመጡ ግብአቶች፣ ከፖለቲካ ፓርቲዎች ግብአቶች ነበሩ፣ international researcher ኦች ነበሩ፣ ሁለት researcher ኦች የተለያዩ ጥናት ያደረጉ፣ ከእነሱ የመጡ ግብአቶች እንዳለ ግብአቶች ተሰብስበው ልክ ህጉ ሲረቀቅ የተነሳው ነገር ምንድን ነበረ? ይሄን ግብአት ከፓርቲዎች አግኝተናል፣ ይሄን ግብአት ከ international ልምድ አግኝተናል። ይሄን ደግሞ በአጠቃላይ ምርጫ ቦርድ እንደ ምርጫ ቦርድ ሆኖ ስምንት ሰው አባል ይዞ general assembly አካሂጃለሁ ብሎ የሚመጣ ፓርቲ ያለበት ደግሞ የምርጫ ቦርድ ልምድ አለ። ጠቅላላ ጉባኤ ማለት ነው። ስምንት ሰው እንደዛ ያለባቸው ፓርቲዎች አሉ።
ስምንት ሰው።
ስለዚህ ይሄንን ሁላ ባመጣጠነ መልኩ ፓርቲዎች recommend ያደረጉት ቁጥር አለ፣ ዓለም አቀፍ ልምድ ያልነው አለ፣ የእኛ ልምድ አለ። ከዛ ደግሞ የሚጠበቀው ምንድን ነው የሚለው አለ፣ ሀገራዊ ቁጥራችን አለ 110 ሚሊዮን የመሳሰሉ። ስለዚህ ከዛ አንጻር ምን ያህል ቁጥር ነው recommend ማድረግ የምንችለው እዚህ draft ውስጥ ለመጨረሻ ጊዜ ወደ እንትኑ ሲገባ፣ ወደ ሂደቱ ሲገባ ተብሎ ነው ወደ 10,000 የሚለው ቁጥር አበዛም ያን ያህል ችግር አይፈጥርም ፓርቲዎች ላይ። ለክልላዊ ፓርቲዎች ደግሞ 4,000 ነው። በነገራችን ላይ ሀገራዊ ላይ ስለምናወራ ነው። አንድ ክልል በ average እንግዲህ ኦሮሚያ ብትወስድ ወደ 30 ምናምን ሚሊየን ህዝብ አለው። ስለዚህ ከዛ አንጻር ትልቁን ነው ያነሳሁት። Of course 4,000 ቢሆን ያን ያህል ፖለቲካ ፓርቲዎች ላይ burden አይሆንም፣ ያን ያህል ጫና አይሆንባቸውም። ግን በዛው ደግሞ ከህዝብ ጋር ለመተዋወቅ በስር ሄዶ የተለያዩ አባላትን ደጋፊዎችን ለማስፈረም ደግሞ በጣም ጥሩ opportunity የሚሰጣል መሰረት እንዲኖራቸው ከሚል intention ነው መነሻው የተነሳው እንጂ ሌላ ሰው መጥቶ ይህንን ነገር 10,000 ማድረግ አለባችሁ ብሏቸው ነው። ከዛ ደግሞ እሱን ደግሞ ቀጥሎ ይሄኛው ራሱ የመጀመሪያው ራሱ ሌላ ትርጉም ነው። በሱ ላይ ደግሞ እንደገና የተርጉመው ደግሞ ያ ማለት ደግሞ የቦርዱ ገለልተኝነት ጥያቄ ውስጥ ይከታል የሚል ቅድም እንዳልኩት እንደው ቦርዱ እንኳን ፖለቲካ ፓርቲዎች የተስማሙበትን ነገር ቢቀይረው አንድ ቋንቋ ተቀየረ ተብሎ ምርጫ ቦርድ ገለልተኛ አይደለም የሚል በጣም unproportional የሆነ መጠነኝነት የሌለው የተደረገው ነገር እና የምናሳየው ምንድነው ስሙ ማስረጃና ከዛ በኋላ የምንደርስበት conclusion ድምዳሜ በፍጹም የማይመጣጠኑ የማይገናኙ ነገሮች ናቸው። ምክንያቱም ቅድም የተነሳውን ብለን የሁላ ውይይት አካሄደን፣ የሁላ ንግግር አካሄደን፣ የሁላ ግብአት ወስደን የምርጫ ሂደቱ ላይ መብራት እስከ ማብራት ስለ ምርጫ ቆጠራ ፖለቲካ ፓርቲዎች ሰጧቸው እያንዳንዳቸው ግብአቶች እስከ ሰዓት ምናምን ሳይቀር ገብተው በአንድ አንቀጽ የተነሳው ገለልተኝነቱ ላይ ጥያቄ አለን የሚል ከሆነ ምንም እንኳን ስህተት እንኳን ሆኖ ቢሆን ፓርቲዎች ሳያውቁ እንኳን ሆኖ ቢሆን unproportional ነው፣ ተመጣጣኝ አይደለም። ግን የተነሳበትን ቅድም በሂደቱ በደንብ አስረድቻለሁ፣ ከየት ከየት ተነስቶ ወደዚህ recommendation ላይ እንደተደረሰ። ተወካዮች ምክር ቤትን defend ማድረግ አልፈልግም እኔ ግን ለምሳሌ በአስቸኳይ session ለምን ጸደቀ ለሚለው ምርጫ ለማካሄድ ስንት ወር ነው የቀረው? በእንደዚህ አይነት ሁኔታ ውስጥ ሆነን ሁሉም እያወራ ምርጫ ልናካሄድ ነው። ምርጫውን ለማካሄድ ደግሞ የምርጫ ህግ ግዴታ ነው የሚያስፈልገው። በድሮ የምርጫ ህግ ልናካሄደው አንችልም፣ በፍጹም የማይሆን ነገር ነው። ስለዚህ እዛ ከሆነ ደግሞ አዲስ የምርጫ ህግ ደግሞ ቶሎ መጽደቅ አለበት ብሎ ተወካዮች ምክር ቤት ቢያምን አይገርምም። ማለት ይሄ አሳማኝ reason አይደለም፣ በጣም reasonable ነው። ሌላ ጥርጣሬ ውስጥ ከቶ የቀረው።
7 ወር አካባቢ ነው ባለው schedule መሰረት።
ስለዚህ 40 directive መውጣት አለበት፣ 40 መመሪያ መውጣት አለበት። ፓርቲዎች በሱ ላይ መሰረት አድርገው ምዝገባቸውን ማስተካከል አለባቸው። የምርጫ ሂደቱ፣ የምርጫ ጣቢያ አደረጃጀቱ፣ የምርጫ አስፈጻሚዎች አመላመሉ የመሳሰሉት ሁሉም ነገር ከዚህ ህግ ነው የሚነሳው። ስለዚህ ከዛ አንጻር የተወካዮች ምክር ቤት ምርጫ የሚካሄድበት ዓመት የሚቀጥለው ዓመት ሆኖ ሙሉ ክረምቱን ጠብቆ እንደገና ጥቅምት ላይ መጥቶ ህግ ከማጽደቅ አሁን ቀድመን ብናጸድቀው ይሻላል ብሎ ቢል አያሳምንም ወይ? በጣም reasonable ይመስለኛል። እኔ ይሄ ፖለቲካ ፓርቲዎችንም ሌላ suspicion ውስጥ ከቶ የሆነ ነገር ሊያደርጉ ፈልገው ነው ድንገት በአስቸኳይ session ጠርተው ያጸደቁት ብሎ ማስባል ድረስ ምክንያት የሌለው baseless ነገር አይደለም። በቂ ምክንያት ነው ብዬ ነው የማስበው በእኔ በኩል። እርግጠኛ ነኝ ተወካዮች ምክር ቤትን ቢጠየቁ እንደዚህ አይነት ተመሳሳይ ነገር ሊያነሱ የሚችሉ ይመስለኛል። አዲሱ ስታንዳርድን አስመልክቶ ማለት ነው። ይሄኛው አዲሱ ጊዜ የመጣው አዳዲስ ስታንዳርዶች አሉ አይደል? እነሱን አዳዲስ መስፈርቶቹን አስመልክቶ ህጉ የሚለው መመሪያ ቦርዱ ያውጣ የሚሉ like እነዚህን ስታንዳርዶች ለማሟላት ምን ምን መደረግ አለበት፣ መቼ መደረግ አለበት የሚለው። አሁን እንደምናየው ግን እዚህ መመሪያ ላይ እንኳን እንወያይ የሚል ፖለቲካ ፓርቲ የለም። ጭራሽ አሁንም ህጉ ላይ ነን ያለ ነው። ግን ቢያንስ እዚህ መመሪያ ላይ በእኛ በኩል ከነባራዊ ሁኔታችን ጋር የሚሄድ ይሄ ይሄ ነገሮች ይግባልን፣ አንቀጽ 160 መሰለኝ ያንን መመሪያ ይወጣ የሚለው። እና ይሄ መመሪያ ሲወጣ የፓርቲዎችን ነባራዊ ሁኔታ ባካተተ መልኩ በምን ያህል ጊዜ፣ ምን ያህል ጊዜዎች ያስፈልጋቸዋል፣ ሁኔታዎች እንዴት ናቸው፣ አቅምን ባካተተ መልኩ እንኳን የሚለው ውይይት ጋር መድረስ አልቻልንም። አሁን ችግሩ እሱ ነው ብዬ ነው የማምነው እኔ። እና ውይይቱ አሁንም ያለው ይሄኛው አንቀጽ ለምን ገባ፣ ይሄኛው አንቀጽ ለምን ወጣ የሚላል። ህጉ ከጸደቀ እንግዲህ አንድ ወር ሊሆነው ነው መሰለኝ አይደል? እንደዛም ሆኖ እና ደግሞ ሌላኛው ችግር ይሄ ውይይት ራሱ ሌሎች ውይይቶችን affect እያደረገብን ነው አይደለ? ከዚህ በፊት ፖለቲካ ፓርቲዎች ተስማምተው የሚያነሷቸው በተለያዩ ርዕሶች ላይ የሚያደርጓቸው ብዙ ውይይቶች አሉ። የጋራ ምክር ቤቱ ራሱ የመረጣቸው አወያዮች፣ የጋራ ምክር ቤቱ ራሳቸው የመረጣቸው ርዕሶች ላይ I think እነሱንም ማድረግ አሁን የጋራ ምክር ቤቱም ራሱ የተቸገረ ይመስለኛል እዚህ ላይ በመቆየቱ የተነሳ ማለት ነው። አንድ consistency ን ብቻ አንስቼ አቆማለሁ። የፖለቲካ ፓርቲዎችን ቁጥር አስመልክቶ ቁጥሩን የምንሰጠው እኛ ነን after all አይደል? እኛ ነን እኮ የመጣ 130፣ 139፣ 125 የምንለው። ይሄንን የምንለው ለምንድን ነው? በዚህ ምህዳር ውስጥ ለመንቀሳቀስ የመጡ ማንኛውም ፖለቲካ ፓርቲዎች እውቅና ስለሚያስፈልጋቸው recognize እናደርጋለን effort ኣቸውን ስለምንል ነው እንጂ ስንፈልግ የፖለቲካ ፓርቲዎችን ቁጥር ለመለጠጥ፣ ስንፈልግ ደግሞ የፖለቲካ ፓርቲዎችን ቁጥር አሳንሰን አይ እኮ ለማለት አይደለም። ቅድም እንዳልኩ በመስፈርቱ ደረጃ ካነሳነው በጣም specific መስፈርትና strictly እነሱ ከተጠቀምን በጣም ትንሽ ቁጥር ልናነሳ እንችላለን። ነገር ግን ያንን የድሮ ህግ ላይ ያለ መስፈርት ትተን የፖለቲካ ምህዳሩና ሂደቱ ላይ እሳተፍ ያለው ማንኛውንም አካል በፖለቲካ ፓርቲ ውስጥ የሚለውን እንዳለ እውቅና ሰጥተን አዲስ የሚመጣውን ስታንዳርድ ሲያሟላ ደግሞ እንሄዳለን በሚል ነው። እና የዚህ የቁጥር ጉዳይ I think ብዙ ባያከራክርና ያን ያህል የ controversy መነሻ ባይሆን ጥሩ ነው ብዬ ነው የማስበው። ይሄን ስታንዳርዶች ሲያሟሉ የፖለቲካ ፓርቲዎች ቁጥር clearly እናውቃለን፣ የተመዘገቡ ይሄ ነው ይሄ ነው የሚባል፣ ምክንያቱም መጣራቱ አይቀርም አሁን አዲሱ ስታንዳርድ ላይ ተነስቶ። ግን consistency ን አስመልክቶ በእኛ በኩል በጣም consistent ነን። ለመመዝገብ የቀረበም የፖለቲካ ምዝገባ ሂደት ላይ ሄዶ ሁሉንም አይነት paper work ኦችን ያስገባን፣ ወይም ደግሞ ጭራሽ ደግሞ መዘገባለሁኝ እገሌ በሚባል ፓርቲ ሂደት ላይ ነኝ ብሎ ፎርም የወሰደን፣ ተመዝግቦ ሰርተፊኬት የወሰደን፣ ተመዝግቦ 25 ዓመት የቆየን ሁሉንም ፖለቲካ ፓርቲዎች ብለን በሰፊው ወደ ሰፊና ሰፋ ባለመልኩ ነው በእኛ በኩል እያየን ያለ ነው ማለት ነው።
እንጂ እናንተ ገና ናችሁ፣ process ውስጥ አላጠናቃችሁም፣ አትገቡም፣ ስማችሁን መጠቀም አትችሉም የሚል ነገር ውስጥ የለንም።
ምን አላልንም። ያን ያህል በጣም strict አይደለንም። ምክንያቱም ከዚህ በፊት የነበረው ሂደት በጣም አጨናናቂ ስለነበርና ብዙ ችግሮች ስለነበሩበት እሱን legacy ይዘን መቀጠል አልፈለግንም። እኛ በተቻለ መጠን አዲስ በምናመጣው ስታንዳርድ ሁላችንም እያየን በዛ ስታንዳርድ ይሄኛው ይገባል ወይ አይገባም እያልን እንሄዳለን። እስከዛ ድረስ ግን የተለያዩ በዚህ ምህዳር ውስጥ የሚሳተፉ ውይይትም እንዲሳተፉ እንፈልጋለን። የፓርቲዎቹን ግብአት እንዲሰጡ እንፈልጋለን። ለዛ ነው ግብአቱም ውስጥ አሁን ተቃውሞ የሚባሉ ፓርቲዎች ቁጥር ይሄን ያህል ይሄን ያህል የሚባለው ውስጡም ብናይ ምን ያህል መሰረት አላቸው፣ ምን ያህል የተመዘገበ ነው የሚለውን ትተን በአጠቃላይ ግን የፖለቲካ ምህዳር ውስጥ ገብተው እንደ ፓርቲ መሳተፍ እንፈልጋለን የሚል ፍላጎት ያላቸውን እንዳለ ከመቁጠርም አንጻር ነው እንጂ strictly ወደ ህግ ብንመጣ ኖሮ ሌላ interpretation ነበር የሚኖረው። የእኛ intention እሱ ነው። በዚሁም ነው የምንቀጥለው። ወደ ስታንዳርዱም ሲመጣ ከዚህ መካከል የሚያስፈልጉትን ስታንዳርዶች እየጠበቅን እንሄዳለን የሚሉትን ፓርቲዎች እያስጠበቅን መሄድ ነው የምንፈልገው እና ያንን ይሄ በጣም የመከፋፈልን፣ ፓርቲዎችን strictly environment የመከልከልን፣ ለተወሰኑ ደግሞ የተለየ privilege ልዩ ጥቅም የመስጠትን legacy ይዘን መምጣት ስላልፈለግን ነው ለማለት ነው።
አቶ ግርማ፣ እንዴት ማጥራት ይቻላል? አሁን ይሄን confusion ማለት ፓርቲዎች እንግዲህ በተደጋጋሚ ጊዜ የሚሰጧቸው መግለጫዎች እንዳሉ ሆነው ህጉ የሚያሰራ አይደለም፣ ተቀባይነትም እያገኘን አይደለም፣ ምርጫ ቦርድም አልሰማንም፣ ምክር ቤቱም ዝም ብሎ አጽድቆታል፣ በዚህ የተነሳ ወደ ሰላማዊ ትግል ገብተናል ብለው declare አድርገዋል መግለጫ የሰጡት ፓርቲዎች። ከዚህ በቅርብ ጊዜም ያው በረሃብ አድማ ይጀምራሉ። ከዛ በኋላም የተቃውሞ ፊርማ የማሰባሰብ ሂደት ውስጥ ይሄዳሉ። Attention እንዲያገኙ እንፈልጋለን ብለው እንደውም የኢትዮጵያ ህዝብን ትብብር ጠይቋል። በጸሎታችሁ አትርሱን ካልተሳሳትኩኝ። እና እንዲህ አይነት ጉዳዮች በሚሄዱበት አሁን ምርጫ እየተቃረበ ባለበት ሂደት ውስጥ ገና ከጅምሩ እንዲህ አይነት የመጠራጠር የተቃውሞ ድምጾች እየተሰሙ ሲመጡ ሊያመጡት የሚችሉት ተጽዕኖ እንዳለ ሆኖ ከዛ አንጻር እንግዲህ እናንተ ጥያቄ ውስጥ የሌላችሁበት ፓርቲዎች እንደመሆናችሁ በምን አይነት ዳኝነት አይን ታዩታላችሁ ጉዳዩን? ምርጫ ቦርድ ጋር ያለውን ሂደቱን፣ ፖለቲካ ፓርቲዎች ጋር ያለውን የዳኝነት role ሳይሆን እንደው አተያያችሁ ምንድን ነው?
በአተያየታችን ምን መሰለህ፣ እኔ በአጠቃላይ እንደ አንድ የሰለጠነ እንትን ሀሳብ መስጠት ማለት ህግ ላይ ያ ሁሉ ይገባልኛል ማለት አይደለም። አሁን ቅድም ሙሳ እንዳለው እኛም ቅሬታ አለን፣ እነሱም ቅሬታ አላቸው። ስለዚህ አብረን እንቃወመው ሳይሆን ህግ የማውጣት ስልጣን የተሰጠው አካል ይህንን ህግ አወጣ አይደለ? ካወጣ በኋላ ህጉን በተግባር ነው መፈተሽ ያለብን። ስለዚህ ወደ ተግባር ፍተሻው ብንገባ ጥሩ ነው ነው። ሌላው ሙሳ ያልወደድኩት መዘዝ ያመጣል የሚለው ሌላ መዘዝ ከሚያመጣ ምናምን የሚለው ነገር እኔ ምንም መዘዝ የሚያመጣ ነገር አይደለም። አንደኛ inflated የሆኑ ነገሮች ናቸው። ቅድም እንዳልኩ ቁጥሮቹ 60 70 ምናምን የሚሉት ሙሳ አያምንባቸውም፣ ዝም ብሎ ቁጥር ናቸው። ስለዚህ እነዚህ ቁጥሮች የእውነትም እኔ እንደውም ሚዲያው ማድረግ ካለበት እነዚህ ሰባዎቹ የትኛውን አንቀጽ የትኛውን ማን እንደሚቃወመው በትክክል መነገር አለበት።
የጋራ ድምጽ ነው ብሎ እኮ መግለጫ ሰጡ።
አይ መግለጫውንም አሁን ይኸውልህ ቅድም ሙሳ እንደነገረን 33 ናቸው። 33ቱም አንዳንድ አንቀጽ ቢያዋጡ 20 ምናምን ነው ያመጡት። የጋራ አንድም ላይኖር ይችላል። አንዱ ሁለት ሀሳብ ሊኖረው ይችላል። ስለዚህ ቅድም አሁን እኔ ሙሳ ልክ አይደለም ያለኝ የሴቶቹ ይውጣ የአካል ጉዳተኞች ይውጣ ያለው የትኛው ፓርቲ ነው? ስለዚህ አሁን የነ ሙሳ ፓርቲ ይህን አላለም። ስለዚህ ሌሎቹ ብለዋል።
Actually ቅድም በነገራችን ላይ እንደው ላቋርጥና አየነው እና ይሰረዙ ከተባሉት አንቀጾች ውስጥ አንደኛው ነው 101 ዝባር መናሰ ላይ። ግን መጨረሻ ላይ underline የተደረገውን ነገር ሳይሆን እነሱ የጻፉት በፈቃደኝነትና በፍላጎት ላይ በተመሰረተ ሁኔታ እንጂ በአስገዳጅነት ወይም በኮታ ላይ ሴቶችንና አካል ጉዳተኞችን አስገቡ መባል የለብንም የሚል underline አለው ከስር እና
አዎ እና
እዚህ ጋር ምናልባት አስገዳጅ አይደለም፣ ህጉ ላይ አስገቡ አይደለም የሚለው፣
ታስገድዱን እነሱ ከፈለጉ ይግቡ።
አስገቡ አይልም፣ ቦነስ አለው ነው።
ካስገቡ የሚሰጣቸው ድጋፍ ይጨምራል።
ስለዚህ properly understand አላደረጉትም ማለት ነው። ይሄን አንቀጽ
ቦነስ ያስገኛል ነው እንጂ የተባለው አባል አድርጎ አልተባለም። አካል ጉዳተኛ ስራ አስፈጻሚ አድርጉ፣ ሴት የስራ አስፈጻሚ አድርጉ አይልም። ካረጋችሁ ቦነስ አለው ነው። ስለዚህ ይሄ ቦነስ ይጠቅመናል ነው። ይህንን ሲሉ አስገዳጅ የሚል ነገር የለውም እና እንደዚህ ማስገደድ መደራጀት እንትን ይገልጻል የሚሉት ነገሮች ስላሉት ነው።
አስገዳጅ ነው የሚል ነገር ስላለው ነው ከስር።
ስለዚህ ምንም መዘዝ የለውም። እንዳውም ይሄ አሁን እያነሱት ያለው ጥያቄ really የህዝብ concern ከሆነ በጸሎት አይደለም፣ በሰላማዊ ሰልፍ ህዝቡ ይሄ ነገር የእኛንም መብት ይጋፋልና ይሰረዝልን ይበል፣ ህዝቡ ይውጣና አሁን ፓርቲዎቹ የጠየቁትን ጥያቄ አይደል በሙሉ ምናምን እኔ እንደሱ አይነት generalization ውስጥ አልገባም።
ምኑ ፓርቲዎቹም ያቀረቡት ጥያቄ ሙሉ ተቀባይነት አይኑረው።
ለምሳሌ እኔ አሁን የትኛውን ይሄኛው ቢገባ ጥሩ ነበር የምልህ እኮ እኛ እኮ ያልገባልን አለ፣ ሌላውም ያልገባ ሊኖር ይችላል። የኔኑ ግን ካልገባልኝ በቃ ይሄ የመጨረሻ ነው የሚባል ነገር የለም። አማካኝ ነው ይሄ። በአማካኝነት ልንሰራበት እንችላለን። እያየነው ደግሞ ይሄ እንዳውም እኮ የኢትዮጵያ ህገ መንግስት አይደለም፣ ሊሻሻል የሚችል ነው። ለምሳሌ proportional እና ያሸነፈ ይሄዳል የሚል አለ አይደለ? ህገ መንግስቱ ይሄን ይላል። ህገ መንግስቱ በሚሻሻልበት ጊዜ by the way እኔ የ proportional ደጋፊ አይደለሁኝም። Proportional የሚደግፉ ብዙ ይሄ የ academics እና የ donors እንትን ያለው የሚመስለኝ ነገር ነው። የኢትዮጵያ የምርጫ ስርዓት diversity ሊያመጣ እንደሚችል አምናለሁ አሁን ባለው ስርዓት። አሁን ግን ህገ መንግስት ማሻሻል የሚጠይቅ ነገር ትተነዋል ተብሏል። ስለዚህ ህገ መንግስቱ ከመሻሻሉ በፊት የህግ ስራ ላይ መዋል ስላለበት በሚቀጥለው ሊሻሻል ይችላል ይሄ። ስለዚህ ይሄ ጥያቄያችን አሁን ሊስተናገድ እንደማይችል ካወቅ ለምን ጥያቄ አድርገህ ታቀርበዋለህ? ምን የማይሻል ነገር አቅርበህ proportional ይሁን ተባብለን ነበር ሲባል እኔ አስታውሳለሁ ፕሬዚዳንት ሙላቱ ምክር ቤት ቀርበው ማሻሻያ እናደርጋለን ብለው ሲሉ እንዴ ፕሬዚዳንቱ ምን ነካቸው፣ ህገ መንግስቱን አያውቁትም ወይ ብዬ article ጽፌባቸዋለሁ። ምክንያቱም ህገ መንግስት ሳይሻሻል ይህንን ሊያሻሽሉት አይችሉም።
አንቀጽ 4 ነው እያልን ያለ ነው። ይሄ የምርጫ ስርዓቱ ቅይጥና ትይዩ የሚለውን እሺ፣
የምርጫ ስርዓቱ ይቀየርልና proportional ይሁን የሚለው by the way የተሰብስበው proportional ልናደርገው እንችላለን ተባብለው ተፈራርመዋል። አይችሉም እኮ፣ አይችሉም እኮ፣ ማሻሻል አይችሉም። ህገ መንግስቱን ካላሻሻሉ proportional ይሁን ብለን በኋላ ላይ የሆነ ቴክኒክ ደግሞ ሊፈጥሩ ፈልገው ነበረ፣ 80 20 ምናምን ብለው አይ 547ቱ እንዳለ ሆኖ ደግሞ ሌሎች ተጨማሪ ሰዎች አንድ 20% ይጨመሩበት ወደ 600 ምናምን ይደግ ምናምን። ይሄ ሁሉ አይቻልም። ምክንያቱም 550 ብሎ አስቀምጧል ህገ መንግስቱ። ከ550 መጨመር ስለማይቻል ማለት ነው።
ወደ 7 አንቀጾች ህገ መንግስቱን ማሻሻል የሚፈልጉ ናቸው ተብለው ዝርዝር የተቀመጡ አሉ።
የሚፈልጉ አንቀጾች አዎ። ስለዚህ እነዚህ ህገ መንግስት ስለሚጠይቁ እስከዛ ድረስ ልንሻገርባቸው የምንችላቸው ናቸው። እስኪ አንድ ሲቪል ማህበር አሁን ፓርቲዎቹ እያነሱት ያለው ጥያቄ really የመደራጀት መብትን የሚቃወም ስለሆነ ደግፈናቸዋል ያላለ። ምክንያቱም ሲቪል ማህበራት ይህንን እንትን እኛ ለምሳሌ ሲቪል ማህበራት ላይ ፖለቲከኛ ሆነን ማለት ነው፣ ሲቪል ማህበራት እየጠየቁት ያለው ትክክል ነው እንዲህ ሊደረግላቸው ብለን ስንደግፋቸው ነበር አይደል? እስኪ ሲቪል ማህበራት ይህንን አይተው no ይሄ መደራጀት መብትን ይቃወማል፣ ስለዚህ በዚህ ምክንያት ትክክል አይደለም ይሄ አዋጅ ያለ ሲቪል ማህበር የለም። ህዝቡም አላለም። ህዝቡ ካለ petition ያስፈርሙና አሁን ለምሳሌ 10,000 ቀላል ነው ብለዋል አይደለ? 10,000 ሰው አስፈርመው ለፓርላማ ያስገቡ። የህዝብ ጥያቄ አይደለም። To be clear and frank
ግን ሲቪል ማህበራቱ support አለማድረጋቸው ወይም ደግሞ የምርጫ አሁን የእነሱን ጥያቄ አለመመልከታቸውን እንደ እንትን እንወስዳለን ብዬ አላስብም።
አምስት
ጠንካራ ሲቪል ማህበርን በመሰረቱ እኮ ያን ያክል አለን ብለን አይደለም። ከዚህ በፊት በነበረው ሂደት ውስጥ በጣም ተገድለዋል።
ያለ ደካማ ደከም ያለም ሲቪል
አቅም ያለው ሲቪል
ደካማ ፖለቲካ ፓርቲዎች ሲቪል ማህበራትን ደግፈናል። ሲቪል ማህበራት አዋጅ መቀየር አለበት፣ የሚዲያው መቀየር አለበት ብለናል።
አዎ አውቃለሁ።
እስኪ በሚዲያ ለሚዲያ ስለሚያደምቅ ተቃወሙ ከሚለው ዜና ከመስራት ወዲህ investigative በሆነ level ለምሳሌ ይሄ አንቀጽ እኔ አሁን ደስ ይለኝ የነበረው እያንዳንዷን አንቀጽ ይሄ አንቀጽ መግባት አለበት የለበትም እየተባባለ ብንወያይ ደስ ይለኝ ነበር።
ሰፊ ውይይት ይጠይቃል። Of course አዎ
ሰፊ ውይይት ይጠይቃል። ከዛ በኋላ የትኛው ፓርቲ ነው ይህንን የሚደግፍ የማይደግፍ፣ ምናልባትም እኮ ሌላ ሰፋ ያለ ፎረም ፓርቲዎቹም ባሉበት ይሄ ይግባ አይግባ በሚለው ብንነጋገር በቃ በመጨረሻ ላይ ተጨባብጠን ልንወጣ እንችላለን።
ለማጥራት ያስችል ነበረ። ጥሩ ነው እሱ።
ግን አሁን በደፈናው በጥቅል አቅርቦ ወርውሮ እንትናችን አልተሰማንም የሚል ስሜት ስለሆነ እየፈጠረ ያለው ትክክል አይደለም። እና እኔ በእርግጠኝነት የህዝብ ድምፅ ከሆነ ይሄ የህዝብ ጉዳይ ከሆነ 10,000 ማስፈረም ደግሞ ከባድ አይደለም እያሉን ስለሆነ ለምሳሌ 70 ናቸው አይደለ? አንዳንድ ሺህ አስፈርመው 70,000 ሆነው petition ያቅርቡ። ይህን ጊዜ የህዝብ concern ነው ብለን ልንወስደው እንችላለን።
አሁን እንጀምራለን ብለዋል ጥቅምት 7።
ያለበለዚያ ግን አሁን እሱ ይደረግና ያኔ sense እናደርገዋለን እኛ። እሱ ካልሆነ ግን ቅድም ሶሊያና ያለችው ነው። 8 ሰዎች ከስምንቱ ደግሞ ቤተሰብ ተሰብስቦ ጠቅላላ ጉባኤ የሚያካሂድ ፓርቲ ከዚህ ጨዋታ ይወጣል፣ መውጣት አለበት። ይሄ ፓርቲ ደግሞ እነዚህ ፓርቲዎችን እንደ ፓርቲ ቆጥሮ ለመንግስት resource፣ በህዝብ ስም መነገድ ምናምን የሚባሉትን ነገሮች ማስቆም አለበት። የህጉ intention አንዱ ይሄ መሆኑ እኔ ክፋቱም አይታየኝም። የዚህ አይነት ፓርቲዎችን ከጨዋታ መቀነስ ማለት ነው። በንግድ ላስረዳህ፣ የተበላሸ እቃ የሚነግድ ነጋዴን ሊያስወጣ የሚችል የጥራት requirement ማስቀመጥ አላስፈላጊ ነጋዴ ከጨዋታ ያስወጣል የሚል ክስ ልታቀርብ አትችልም። አላስፈላጊ ነጋዴ ከጨዋታ መውጣት አለበት። ስለዚህ አላስፈላጊ ፓርቲም ከጨዋታ መውጣት አለበት። ቁጥር መቀነስ ዓላማችን አይደለም በሚል general terms መሆን የለበትም። መቀነስ ያለባቸው መቀነስ አለባቸው። የሚችሉ ደግሞ okay አሁን ጨዋታው ትክክል ነው፣ ስለዚህ እዚህ suffocation ውስጥ አልገባም ብለው ውጭ የቆዩ ብዙ አሉ። ስለዚህ እነሱ ደግሞ ወደ ሜዳው ይመጣሉ ማለት ነው። አሁን ለምሳሌ 10,000 እሮጣለሁ ብለህ ብትል 10,000 በስቴዲየም ውስጥ የሚደረግ ሩጫ ከሆነ 1,000 ሰው ልታስገባ አትችልም። ውድድር ውስጥ መርጠህ ነው የምታስገባው። 20 30 ሰው ነው ለውድድር የሚቀርበው። ስለዚህ 20 30ዎቹን ማምጣት ካለብህ minima ትጠይቃለህ። ስለዚህ አሁንም አገር ለመምራት አቅም አለኝ ብሎ የሚመጣ ሰው minima ውን ማሟላት አለበት። ይህንን minima መጠየቅ ነውር ሊሆን አይገባም። እኔ I always said minima ው መክበድ አለበት። የፖለቲካ ፓርቲዎች አደረጃጀት CV አልተጠየቀበትም። Civil society CV ይጠይቃል። አክሲዮን ስትመሰርት CV ይጠየቃል። ለምንድን ነው አክሲዮን CV የሚጠየቀው? የባንክ አክሲዮኖችን የሚመሩ ሰዎች CV ያቸው clean መሆን አለበት ተብሎ የሚጠየቀው የህዝብ ገንዘብ ስለሚሰበስቡ፣ የህዝብ ገንዘብ administer ስለሚያደርጉ ነው። ስለዚህ ህዝብ protect መደረግ አለበት። የህዝብን ድምፅ ለመሰብሰብ የሚሄዱ ሰዎች CV ሊጠየቁ ይገባል የሚል አቋም አለኝ በግሌ። Okay፣ CV ው ከቀረ ቢያንስ ግን minimum የህዝብ ፊርማ ማምጣት እንዴት አይቻልም?
ከሰዓታችን ጋር እንድንሄድ አቶ ሙሳ ለዚህ አጠር ያለ መልስ ካለ በልና ማጠቃለያ ሀሳብ ስላለን እሱ ላይ እንሄዳለን። የመጨረሻ ጥያቄ።
ፓርቲዎች እኔም እንደ ግለሰብ መቀነስ ካለባቸው መቀነስ አለባቸው ብዬ ነው ማምነው። እንደ ግሌ ማንኛውም ሰው፣ ማንኛውም ጤነኛ ሰው ለኢትዮጵያ 100 ምናምን ፓርቲ ያስፈልጋል ብሎ የሚያምን ኢትዮጵያዊ የለም፣ አታገኙም። Including the parties። የግል interest እና ፍላጎት ነው እንጂ ይሄ የለም። ግን ደግሞ ህጉ መብት ስለሚሰጥ ማንም ሰው እዚህ ጉዳይ ላይ interfere አድርጎ አንተ ውጣ አንቺ ግቢ የሚል መብትም የለውም። ዋናው ነገር consent ይፈልጋል። እኛ ህዝባችንን ነው ወይ የምናስቀድመው? Really ህዝባችንን የምናስቀድም ከሆነ ለምንድን ነው በአራት ዋና ዋና ideological category ውስጥ ለምንድን ነው ማንሰባሰበው ራሱ ሲጀመር የፖለቲካ እንትኖችን በተመለከተ ማለት ነው። ስለዚህ አሁንም የኛ ፖለቲካ ቅንነት እንደሚጎለው ማንም ሰው የሚያየው ጉዳይ ይመስለኛል። ሌላው እንግዲህ ከምርጫ ጊዜው ጋር ተያይዞ፣ የነገሩ በቶሎ ቶሎ መጽደቁ ጋር ተያይዞ፣ የፓርላማው ምክንያታዊነት ጋር ተገናኝቶ አሁንም እየተጨቃጨቅን ያለ ነው። ምንም ፈቀቅ ያለ ነገር የለም። ከዚህም ጋር አብሮ የሚመጣው ቅድም መዘዝ የለም ብሎ አቶ ግርማ ሲያነሱ የነበረው ይሄ የኢትዮጵያን ሕዝብ ማወዛገብ ራሱ ለኔ ትልቅ መዘዝ ነው። በዚች አንድ እንትን the whole year አመቱን ሙሉ ወደ ታች ወደ ላይ ወደ ታች ወደ ላይ ስንባባል መቆየታችን እኔ ከዚህ የበለጠ እንትን ያለ አይመስለኝም። ለዛም ነው እንነጋገርበትና እንቋጨው የምንለው። እንደተነጋገርንበት እያመንኩ የሆነ ተረት አለ፣ የሆነ ሶማለኛ ተረት አለና ለሽንታም ልጅ ብዙ ጨርቅ ይነጠፋል ይላሉ። ፍራሹን እንዳያበላሽ ፍራሹ ላይ ወረቀት ፌስታል ታደርጊያለሽ። ከዛ የሆነ ጨርቅ፣ ከዛ የሆነ ጨርቅ፣ ከዛ የመጀመሪያዎቹ ሶስት ጨርቆች ሽንቱን ስለሚመጡ at least ፍራሹ ይተርፋል። ምን ማለት ምክንያት ማሳጣት ማለት ነው። ነገራቶችን በትዕግስት መውሰድና to the end መግፋቱ ወሳኝነት ያለው ይመስለኛል። በዚህ ሂደት ላይ ያንን መሸከም ካልቻልን ትንሽ shake ያደርገናል። ስለዚህ እኔ አሁን የዚህ የምርጫ ጉዳዩ ቶሎ መጽደቁ መዘዝ አለው ብዬ ስል ይኸው እንግዲህ እውቅናውን የሰጠው ምርጫ ቦርድ 137 የሚሆኑ ምናምን በሂደት ላይ ያሉም የተመዘገቡትንም አንከለክልም የፖለቲካ ፓርቲዎች የሚል ስም እንሰጣለን ብላለች ሶሊያና። እየሆነም ያለው ይሄ ነው። ምክንያቱም የመጀመሪያውን trend አንከተልም ተብሏል አይደለ? ይሄ ከሆነ እንግዲህ 70 ፓርቲዎች ካሉት ፓርቲዎች እንደሚባለው 70 ፓርቲዎች ይሄን ህግ ተቃውሟል ነው እየተባለ ያለው። ከዚህ የበለጠ መዘዝ የለም። 70 ፓርቲዎች ከተቃወሙ ከ130 ምናምን ፓርቲዎች ከግማሽ በላይ ነው ማለት ነው። ከግማሽ በላይ ፓርቲ ከተቃወመው ደግሞ ይሄ ህግ የነሱ vote ባይጠበቁ እንኳን በምክር ቤትም በ whatever ህግ አውጪ የሆነው የነሱን vote የሚጠብቅ ጉዳይ ባይሆኑ እንኳን ተጽዕኖውን you can imagine at least የህጉን ተቀባይነት ይሸረሽረዋል። እየፈለግነው ያለውን የዲሞክራሲ ጅምር ዲሞክራሲ አካሄድና የግልጸኝነቱን ጥያቄ ምልክት ውስጥ ይከታል። ስለዚህ ሰዎች ምክንያት ማጣት አለባቸው ነው የኔ አቋም። ሰዎች ምክንያት ማጣት አለባቸው። ሲቀጥል I think ምርጫ ቦርድም ቢሆን strictly ይሄ ከየእንትኑ ምንድን ነው የሚባለው የሚሰሙ እኛ እንታወቃለን። የግለሰብ ፓርቲዎች አሉ፣ የቤተሰብ ፓርቲዎች አሉ፣ የሆነ የጎሳ ፓርቲዎች አሉ። ንግድም ሊሆን ይችላል። በሆነ እንትን አቶ ግርማ ነጋዴ ናቸው መሰለኝ፣ ንግድ ነጋዴ ነው reference የሚያመጡት እና የሆኑ ነጋዴዎች group እንትን አለ። እነዚህ እንትኖች መቆም አለባቸው። እኔ የኔም ፓርቲን ጨምሮ ህጉ የሚያስቀምጠውን መስፈርት የማያሟላ ከሆነ መሰረዝ አለበት። I believe genuinely መሰረዝ እንጂ ሽሩሩ እየተባባልን ከዛ መዘዙ አያልቅም። አሁን 70 ናቸው፣ ሌላ 70 የማይታወቁ ሂደት ላይ ነን የሚሉ ደግሞ መጥቶ ሙሉ በሙሉ ጉዳዩን ፉርሽ ሊያደርግም ይችላል። ስለዚህ ህግን ተከትሎ የሚሰሩ ሰዎች መስራት አለባቸው። እነዚህ ደግሞ የኢትዮጵያ ዜጎች ናቸውና ድምጻቸው ሊሰማ ይገባል፣ formality ውን በጠበቀ መንገድ ማለት ነው። ስለዚህ የሚያስማማን ዋናው ነገር ብዬ የማስበው personally ጉዳዮች ላይ ጫፍ ጫፍ ቁጭ ብለን እንትን ከማለት ወደ መሀል እስቲ እኔንም ፈቀቅ እሷንም ፈቀቅ ብሎ መሀል መንገድ ላይ የህዝብን interest ደግሞ ማዕከል ያደረገ የህዝባችንን ፍላጎት ማዕከል ያደረገ አካሄድ እንሂድ። ህጉ የሚወጣው ዞሮ ዞሮ እኔ ለህዝቤ የተሻለ ሰራለሁ የሚል ነው አይደለ? ሁሉም አለበለዚያ እኮ እኛ ኩርኩርም እየገፋን በግለሰብ ደረጃ መኖር እንችላለን። ምንም የሚያስለፈልፈን ነገር የለም።
እሺ ሙሳ thank you። አንድ ማጠቃለያ ይኖረናል። ከዛ በፊት ስለ ተመልካቾቻችን እረፍት እንስጣቸው። ካፍታ ቆይታ በኋላ እንመልሳለን። ጠብቁ ነው። ተመልሰናል ተመልካቾቻችን። አሁን የመጨረሻ session ኣችን ላይ ነን ያለነው። ሰዓትም የለንም፣ እየመሸም ነው። አሁን ውይይት የምናደርግበት ሰዓት ከእናንተ የስራ ሰዓት ላይም ወስደን ነው ምሽት ላይ የተገናኘ ነው። ለዚህ በጣም አመሰግናለሁ። ነገር ግን አሁን ብዙ ሰዎች ጋር ያለው ስጋት የሚታየኝ ቅድም አቶ ሙሳም እንዳነሳኸው አሁን የተመዘገቡት የሚለውን ነገር እንተውና በምርጫ ቦርድ እውቅና አላቸው ተብለው የሚታሰቡት ስማቸው at least የሚታወቀው 130 ምናምን የሚሆኑ ፓርቲዎች ከግማሽ በላይ የሚሆኑት ፓርቲዎች እዚህ ህግ ላይ ሁልጊዜም ተቃውሞ እያነሱ ነው እና ወደ ሰላማዊ ትግል ቅድም የጠቀስኩት ነገር ወደ ሰላማዊ ትግል ገብተናል ብለው declare አድርገዋል ወይም ደግሞ ወስነዋል። ይሄ process አሁን በመጪው ምርጫ ላይ የሚያሳድረው ተጽዕኖ ምንድን ነው የሚለውን ነገር ሰው ማወቅ ይፈልጋል። ትንሽ ጊዜ ነው የቀረን፣ 7 ወር አካባቢ። ምርጫውን በተባለበት ጊዜ ገደብ የምናስኬደው ከሆነ በጣም ብዙ የሚቀሩ ስራዎች አሉ። ብዙ የሚነሱ issue ዎች አሉ። የ security ጥያቄ አለ። ለማስፈረም ተሄዶ ውጣ ውረዱ፣ ሌሎችም መሰል ነገሮች ገና በጣም ብዙ መሰራት ያለባቸው day and night ራሱ ቢሰራ ቶሎ የሚያልቅ የማይመስል በጣም ብዙ ነገር አለ። ለዚህም ነው ብዙ ሰዎች በእርግጥስ ምርጫው በዚህ በተባለበት ጊዜ ገደብ ይካሄዳል አይካሄድም የሚል ጥያቄ ውስጥ የገባው። ነገር ግን ይሁን ይካሄድ እንበልና እነዚህ ተቃውሞዎች ባሉበት፣ እነዚህ ገና ከጅምሩ እየተነሱ ያሉ የእንካ ሰላምታዎች ባሉበት ጉዳይ ላይ መጪው ምርጫ መልኩ ምንድን ነው የሚሆነው? የፖለቲካ ፓርቲዎቹ የሚያነሷቸው ተቃውሞች እየጋሉ ሲሄዱ ምንድን ነው የሚኖረን ወደፊት?
ቅድም ያልኩት ነገር አለ። የፖለቲካ ፓርቲዎችን አስመልክቶ የምህዳሩ ሲሰፋ የፓርቲ ውስጥ መሳተፍ፣ ድምጽ መስጠት እና መመረጥ ሂደት ውስጥ እንሳተፋለን ብለው የመጡ አካላት ብዛት ያለምንም ጠንካራ የሆነ የህግ መስፈርት ሁሉም በዚህ ምህዳር ውስጥ ተጠቅሞ ራሱን ለህዝቡ አስተዋውቆ ወደ ምዝገባ ሂደት ቢሄድ ችግር የለውም ብለን በእኛ በኩል ማመናችንን ገልጫለሁኝ። ያ ማለት እንግዲህ normally ትንሽ ከዚህ በፊት ከነበረው እና እንዲሁም ደግሞ ከህጉም ራሱ ከስታንዳርድ ከሚጠበቀው ሰፋ ያለ ምህዳር ነገር ቢኖር ጥሩ ነው የሚል ነው። ስለዚህ ያንን ስናደርግ የሚጠበቀው ነገር ዛሬ የነበረን ኮንፈረንስ ላይ እንዲያው ክብርት ሰብሳቢያችን የሚያነሳችው በጣም interesting ነገር አለ። ከዚህ በፊት የምንጠቀምበትን tool እንደገና ይዘን መተን በተለወጠ አሰራር ውስጥ በተለወጠ ሂደት ውስጥ መልሰን የምንጠቀመው ከሆነ የማይመጣጠን ነገር ውስጥ የማይሆን ቦታ ውስጥ እየከተትነው እንመጣለን። ከዚህ በፊት የምንጠቀምባቸው የተለያዩ መሳሪያዎች ነበሩ አይደለ? እንደዚህ ከመሆኑ በፊት መደራጀትም ክልክል እያለ የምንጠቀመው የሰላማዊ ትግል ስልት ምናምን የምንላቸው ነገሮች ነበሩ። እነሱን እንደገና አሁን መልሰን አምጥተን የተሻለ ምህዳር ባለበት፣ መነጋገር በሚቻልበት፣ የጋራ ምክር ቤት ባለበት፣ ሀሳብ መስጠት በሚቻልበት ሁኔታ ላይ misplace የምናደርጋቸው ከሆነ፣ ቋንቋችንን ማንቀይር ከሆነ፣ የትግል ስልታችንን ማናሻሽል ከሆነ፣ የምንጠቀምባቸውን tool ኦች at least እርስ በርሳችንና ከሚመለከታቸው አካላት ጋር ያለውን ነገር እሱን የማንቀይር ከሆነ ትርጉም የሌለው ነገር ነው የሚሆነው ማለት ነው። የተሰጠውንም space ኃላፊነት በሚሰማው መልኩ መጠቀም አንድ ነገር ነው። በተለይ specifically ስለ ኢትዮጵያ ፖለቲካ ምህዳር አይደለም የማወራው። ከዚህ ጋር በተያያዘ ግን የፖለቲካ ፓርቲዎች ስም ብቻ ስላላቸው መጥተው እያንዳንዱ ሂደት ላይ ይሳተፉና ይነጋገሩ ሲባል ተነጋግሮ ተሳትፎ የሚቀጥለውን step እንዴት እናደርጋለን ከማለት ይልቅ ሌላ አይነት የትግል ስልቶችን የምንጠቀም ከሆነ ምናልባት ያለንን አይነት መጠቀም የምንችላቸው ሌሎች ነገሮች እዚህ ጋር ረስተን ሌላ አይነት tool እየተጠቀምን ነው፣ ሌላ አይነት መሳሪያ የትግል መሳሪያዎችን እየተጠቀምን ነው ማለት ነው። እና እነሱ ደግሞ እኩል match ላያደርጉ ይችላሉ፣ አንዳንድ ጊዜ ሊተላለፉ ይችላሉ የሚል ስጋት አለኝ in general በእኔ በኩል። ስለዚህ ወደ መምታታቱ ወደ ምኑ ወደ ምኑ እንሄዳለን እና ቢሆን ጥሩ የሚሆነው ምንድን ነው? እሱ ምንም አይነት ቁጥር ኖረ የማህበረሰብ መሰረቱም አምስትም አባል ሰባትም አባል ሆነው ብዙ ሺህ አባላትም ኖሩት ያለውን እንዳለ በዚህ ጋር ያለውን ከዚህ በፊት ከነበረው እኛ በጣም በተለየ በተቻለ መልኩ ለመራቅ ሞክረናል። በፓርቲዎችና በቦርዱ መካከል ያለው ግንኙነት ግዴታ መጣላት መሆን የለበትም። ፓርቲ ይቃወማል፣ ምርጫ ቦርድ ይመልሳል አይነት ነገር መሆን የለበት። በተቻለ መጠን ከሱ እየሸሸን ነው ያለ ነው። እኛ ሁሌ ተቃውሞ በመጣ ቁጥር እንደዛ አይደለም ግንኙነቱ እንዲሆን የምንፈልገው። አዲስ ድርጅት ነው፣ አዲስ አሰራር ነው፣ አዲስ መዋቅር ነው። ስለዚህ ግንኙነታችንም በአዲስ መልኩ በተሻለ ግንኙነት በመተሳሰብ ድጋፍ በመስጠት ቁጥጥር ብቻ አይደለም በዛ በኩል እንዲሆን እንዲቃኝ በጣም እንፈልጋለን። ያንን ጥረት የምናደርግበት ወቅት ከፖለቲካ ፓርቲዎች ድጋፍ ይገባል ያስፈልገናል። ምክንያቱም እኛ ብቻችንን ያንን እያደረግን ፖለቲካ ፓርቲዎች ደግሞ በተለመደው ድሮ በሚያደርጉት ስልቶች እንዳለ ተመልሰው እየተቃወሙ ሊሆን አይችልም። ቢያንስ የተወሰኑትን የተቀየሩትን ነገሮች አይቶ አሀ እነዚያን ነገሮች ለተቀየሩ እኛም tool ኣችንን የምንታገልበት መንገድ እስኪ ደግሞ ቀየር አድርገን በዚህ በኩል በንግግር ብንሞክረው፣ መመሪያዎቹ መረቀቅ ላይ ብንሳተፍ፣ እዛ ሂደት ውስጥ ያለውን ደግሞ የእኛንም interest ደግሞ እያስገባ እንዲሄድልን ብናደርግ ብለው ቢያስቡ ጥሩ ነው ብዬ ነው የማስበው። ከጊዜ አንጻር time is against us እኛ ላይ ብቻ አይደለም ሁሉም ላይ የጊዜ እጥረት አለ። ፖለቲካ ፓርቲዎች ለመደራጀት ጊዜ እጥረት አለባቸው። እኛ ለምርጫ ለመዘጋጀት የጊዜ እጥረት አለን። የኢትዮጵያን ሕዝብ ይሄን ሁላ confusion እና መምታታት አጥርቶ ራሱ በቂ መረጃ ለማግኘት የጊዜ እጥረት አለበት። መንግስት ሀገሪቱን ለማረጋጋት የጊዜ እጥረት አለበት። ማለት በሀገር የመጣ ነው የጊዜ እጥረቱ ጉዳይና ለፖለቲካ ፓርቲዎች ላይ ብቻ የመጣ ነገር አይደለም፣ ሁላችንም ላይ የመጣ ነገር ነው። ስለዚህ እሱን እንግዲህ ይህንን ራሱ አንዳኛችን ሌላኛችን ያለብንን ኃላፊነትም እየተረዳዳን እኛ ቦርዱ ላይ ጫና እንዳለ ሁሉ ፓርቲዎቹ ላይ ጫና አለ፣ ህዝብ ላይ ጫና አለ፣ መንግስት ላይ ጫና አለ። ካለን ጊዜ አንጻር እንዴት እንዴት አድርገን ነው በዚህ በኩል adjust እያደረግን የምንሄደውን ነገር ብሎ ማየቱ የሚያስፈልግ ይመስለኛል። ሌላ ለመጨረሻ ማንሳት የምፈልገው ነገር በተለይ የዚህን ህግ ተቃውሞ አስመልክቶ የህዝብ አስተያየት public opinion እናንተ ጋዜጠኞች ናችሁ፣ በተለያዩ ሚዲያዎችም ትንሽ መስራት የምትችሉ ይመስለኛል። በተለይ ይሄንን ማድረግ የሚችሉ ሚዲያዎች monitor የሚያደርጉ የተለያዩ ህዝብ ሀሳቡ የሚገልጽባቸውን ቦታዎች ቢታይ በጣም ጥሩ ነው ብዬ ነው የማስበው። እኔ የፖለቲካ ፓርቲዎቹን public opinion ያዩት እንደሆነ አላውቅም። እኛ media monitoring እንሰራለን። ለምሳሌ እኛ የምናደርገው ነገር ላይ ከህዝቡ በኩል የተለያዩ አስተያየቶች የሚሰጡ አስተያየቶች ምንድን ናቸው? ማህበረሰብ ሚዲያው ምን ይላል? Mainstream media ላይ የሚነሱ ሀሳቦች ምን ይላሉ? እንደገና ደግሞ ይሄ ተጽዕኖ ፈጣሪ የሚባሉ ግለሰቦች opinion shape የሚያደርጉ ሰዎች ስለዚህ ሀሳባቸው እንዲህ እንዲህ እያደረግን ነው አይደል? የተለያዩ አስተያየቶችን ማወቅ የምንችለው ከፓርቲዎቹ ተቃውሞ ውጪ በዚህ ህግ ዙሪያ ያሉ እነዚህ አይነት ነገሮችን monitor ለማድረግ ሞክረናል። Public opinion ከዚህ ሀሳብ ጋር የሆነ አይመስለንም። እንዲያውም በጣም የተለየ በፍጹም ተቃራኒ የሆነ ነገር ነው የምንሰማው። ስለዚህ ይሄንን ሪፖርት ሲደረግ እንደሚመስለኝ በሚዲያዎችም በኩል በተለያዩ አካላትም በኩል የህዝብ አስተያየትንም አብሮ include አድርጎ ማምጣቱ ራሱ አስፈላጊ ነገር ነው የሚሆነው። እንደ እውነት 10,000 ላይ እናንተ ህዝብ ምን ያስባል? በማህበረሰብ ሚዲያ ከሚያወራው ውጪ የተለያዩ ነገሮች ላይ ከሚነገሩት ውጪ ህዝብ ውስጥ አስተያየቱ ምንድን ነው የሚለውን ነገር እድል ያላቸው አካላት ቢያዩት public opinion ከዚህ ጋር የተገናኘም አይመስለኝም። 10,000 በጣም ይበዛባቸዋል የሚል የህዝብ አስተያየትም ብዙ አይመስለኝም። በተለይ ደግሞ አንድ ሁለት እንደዚህ ዘርዘር ያሉ ጥያቄዎች ቢደረጉ የመደራጀት መብት ጋር ምንም ችግር እንደሌለው የሚባለውን ነገር የሰሙ የማህበረሰብ ክፍሎች በዚህ በኩል አይ ይህንን እንቀበላለን የሚሉ ከሆነ ፓርቲዎቹን በራሳቸው ሰዎችን mobilize አድርገው ያለው ተቃውሞ ምን ያህል ጠንካራ እንደሆነ አይተው ህጉን ላወጣው አካል ማቅረብ የሚችሉበት እድል አለ። እሱ እድል ክፍት በመሆኑ ደግሞ እኛ በጣም ደስተኛ ነን። ምክንያቱም ይሄ ጉዳይ በነገራችን ላይ አንድ ፓርቲ ይሄን ህግ በፍጹም አልፈልገውም እስከ መጨረሻው ድረስ እየታገልኩ ትቀጥላለሁ ብሎ ማለት ይችላል። አልቀበለውም፣ አልሳተፍበትም ብሎ ማለት ነው። እንግዲህ ያው በህጉ ላይ ያለውን ስታንዳርድ የማያከብር ከሆነ ላይሳተፍ ይችላል። ነገር ግን advocate ማድረግ ይችላል፣ ማደራጀት ይችላል፣ በህጉ ዙሪያ ፊርማዎችን ማሰባሰብ ይችላል። ጥሩ ነው ነገር እንደኔ አስተያየት ግን በጣም misplaced ነው። ይህን እዚህ ጋር የሚደረገውን የምንጠቀምበትን የቅድት የስልት አይነትና መሳሪያ ሌላ ቦታ ብናውለው የተሻለ ውጤት ማምጣት እንችላለን። በእኛ በኩልም ደግሞ ግንኙነቱ በጣም positive እንዲሆን እንፈልጋለን። እንደ ድጋፍ ሰጪ አካል መቆጣጠሩ ብቻ ሳይሆን ድጋፍ እንደሚሰጥ አካል ተደርገን ነው መታየት የምንፈልገው። እስካሁንም ድረስ እውነቱን ለመናገር በዚህ ህግ ላይ ጭቅጭቅ ላይ እኛ ራሳችን በዚህ ንግግር ላይ ያሳለፍነው ጊዜ በጣም ሰፊ ነው። በተለያዩ ሚዲያዎች ላይ ሄደናል። ሙሳ እንዳለው በጣም በተደጋጋሚ እኔና ሙሳ ራሱ የተለያዩ ሚዲያዎች ላይ ተገናኝተናል።
እየሄድን ውይይት እያደረግን ነው እና በእኛ በኩል willingness ኡ አለ አሁንም ለማስረዳት ይህንን ጉዳይ እንዲህ ስለሆነ ነው የሚለውንም ነገር ለማድረግ እና እሱንም recognize አድርጎ ምናልባት ሌላ ስትራቴጂ መቀየር ያስፈልጋል የሚለውንም ነገር ማየት ያለብን ይመስለኛል። ከዛ ውጭ ግን የኢትዮጵያ ተወካዮች ምክር ቤት ያጸደቀው ህግ ህግ ነው፣ እኛ እናስፈጽመዋለን፣ እንተዳደራለን የሚሉ የፖለቲካ ፓርቲዎችም በሱ የመገዛት ግዴታ አለባቸው ማለት ነው።
አቶ ግርማ።
ሰላማዊ ትግል ስልት ብለው ለመተግበር የሄዱበትን መንገድ መተግበር absolute መብታቸው መሆኑን አከብራለሁ። ግን ቅድም ሶሊያና ስትለው እንደነበረው ይህንን ስልት በማህበራዊ ሚዲያ የሚሆን በሌሎች በኩል እየተሰጠ ያለውን response አጢነው reconsider ቢያደርጉ ጥሩ ነው የሚል ምክር አለኝ። ከዛ ይልቅ ለምሳሌ 70 ፓርቲዎች ከሆኑ በዚህ አይነት ጉዳይ ላይ issue አለን ያሉት ፓርቲ quote unquote እነዚህ ፓርቲዎች ተባብረው ወደ ሰባት ለመምጣት ጊዜያቸውንና ጉልበታቸውን ቢያጠፉ፣ ቅድም ሙሳ እንዳለው በአራት መሰረታዊ ሀሳቦች የሚለያዩ ከሆነ፣ የማይለያዩ ከሆነ አንድም ቢሆኑ እና ይህንን አስቸጋሪ ኃይል አብረው ቢገጥሙ ጥሩ ነው ብዬ አስባለሁ። ይህንን ለሰላማዊ የትግል ስልት ያስተባበራቸውን ጉዳይ የመንግስት ስልጣንም ለመያዝ ተባብረው የሚገጥሙበት እንደ አንድ የመሰባሰቢያ መድረክ አድርገው ወስደውት ወደ እንትኑ ቢሄዱ ጥሩ ነው ብዬ አስባለሁ። ሌላው እኔ ሚዲያዎች ነው። ሚዲያዎች really 70 ፓርቲዎች እንደዚህ አልተቀበሉትም፣ ስለዚህ እነዚህ ግማሹ ናቸው የሚለውን amplify ከማድረጋቸው ጎን ለጎን የሰባዎቹን ዝርዝር፣ የ70 ፓርቲዎቹን ዝርዝር እኔ የሚያውቅ አንድ ሰው እስከዛሬ አልገጠመኝም። ስለዚህ የሰባዎቹን ፓርቲ ዝርዝር ይዞ እነዚህ 70 ፓርቲዎች profile ኣቸው ምንድን ነው ብሎ ኦዲት ማስደረግና ለህዝብ ይፋ ማድረግ አለበት። ይህንን 70 ፓርቲዎች ተቃወሙት ከሚለው በላይ ለህዝብ የሚጠቅመው እነዚህ 70 ፓርቲዎች እነማን ናቸው የሚለው ይጠቅመዋል።
ግን 70 አይሞሉም ከሚል ጥርጣሬ ነው ወይስ?
አይሞሉም የሚለው ጥርጣሬ እንደተጠበቀ ሆኖ 70 ኦዲት ይደረጉ፣ 70 ይደረጉና
ማለት ሚዲያው ለምን profile ኣቸውን አጥንቶ ለምን ለህዝብ እንትን ይበል? ምንድን ነው background ኡ?
ህዝቡ እንዲያውቅ ነዋ። እነዚህ ፓርቲዎች really የፓርቲ ቁመና ያላቸው ናቸው ወይስ ደግሞ ዝም ብሎ የ individuals ናቸው፣ 70 ሰዎች ናቸው፣ 70 ፓርቲዎች ናቸው የሚለውን ነገር ፓርቲው መስራት ይኖርበታል። ለህዝብ የተሟላ መረጃ መስጠት ስላለበት ማለት ነው። በእኛ በኩል
ምርጫ ቦርድ እኮ ፓርቲዎች ናቸው ብሎ እስከሰየማቸው ድረስ ብሏል።
አይ አላለም፣ አላለም። ምርጫ ቦርድ እንደሱ አላለም።
ይችን ነገር ደገምኩ፣ clarify ማድረግ ሳይኖርብኝ አይቀርም።
ደገምከው ሙሳ፣ አላለም።
ይቅርታ ግርማ
አይ
አለብሽ።
ላቋርጥህ ነው።
አታቋርጭኝ፣ እኔ ልንገረው። እኔ ለምሳሌ እኔ የማውቃቸው
18 ሊቀሩ ነው
አንተ
ፓርቲዎች አሉ።
አለች። እንደሱ ከሆነ ቅድም
ምርጫ ቦርድን ስለማትወክል እሷ ታብራራ።
እኔ ምርጫ ቦርድን በመወከል አይደለም። ለምሳሌ እኔ ራሴ
አይ እሷ መመለስ
እኔ clarify ላድርግ ይሄንን
እስኪ
ያለባት እንትን ስለሆነ
ጉዳይ clarify ላድርግ የፖለቲካ ፓርቲዎችን አስመልክቶ የፖለቲካ ፓርቲዎች ምዝገባ አዋጅ እንደምታውቁት ከዚህ በፊት የነበረ አዋጅ አለ፣ 532 ማለት ነው።
ለእድሉ ልስጥሽ። እሺ።
በሱ መሰረት የተመዘገቡ ፖለቲካ ፓርቲዎች 68 ናቸው፣ ሰርተፍኬት ያገኙት ማለት ነው። ይሄ ሟልተዋል ተብሎ ሰርተፍኬት የተሰጣቸው። ከዛ በኋላ ግን በሂደት ላይ የነበሩ ፓርቲዎች ነበሩ። ልክ ይሄ ደግሞ የፖለቲካ ምህዳር ሲከፈት፣ ለአንድ ዓመት ሲከፈት ደግሞ እነዚህ ፖለቲካ ፓርቲ መመስረት እንፈልጋለን ብለው ወረቀት ያስገቡ፣ ፖለቲካ ፓርቲ ለመመስረት ደግሞ ቦርዱ ሊያግዘን ይገባል ብለው ቅጽ የወሰዱ፣ የተለያዩ ድጋፍ በማሟላት ላይ ያሉትን እንዳለ ይጨምራል። ስለዚህ በአጠቃላይ እኛ ምንድነው የምንለው? ፖለቲካ ፓርቲዎች የተመዘገቡና ለምዝገባ በሂደት ላይ ያሉ ብለን 100 ምናምን ደርሰዋል ብለን እንላለን። እነዚህ ፖለቲካ ፓርቲዎች ቅድም እንዳልኩት ፓርቲዎች የሚለው እንግዲህ የተመዘገቡትንም በሂደት ላይ ያሉትንም እንመዘገባለን ያሉትንም ጨምሮ ማለት ነው። ቅድም እንዳልኩት የተለያዩ ሂደቱ ላይ እንዲሳተፉም ደግሞ እኛ እንፈልጋለን በእኛ በኩል። ከዚህ በፊት እንዲያው ከዚህ በፊት ተቃውሞ ተነስቶበታል፣ ታስታውሱ ከነበረ፣ ያልተመዘገቡ ፓርቲዎች ለምንድን ነው የጋራ ምክር ቤት ላይ የሚሳተፉት የሚል ማለት ነው። ለፖለቲካ ምህዳሩ፣ ለዲሞክራሲ ስርዓቱ፣ ከዚህ በኋላም ደግሞ እንገነባዋለን ለሚባለው በፓርቲዎች መካከል ያለው መድብለ ፓርቲ ስርዓት ይሄ ተሳትፎ ይጠቅማል ከሚል የተነሳ ነው። ያንን ማለት ግን legal definition of ፓርቲዎችን 139 ሁሉም በ legally በህጉ መሰረት የተቀመጠው ፓርቲ ናቸው የሚል conclusion ላይ እንዳይወሰድብኝ ነው ይሄንን በጣም specific ማጣሪያ ማብራሪያ መስጠት የፈለግኩት ሁለት ጊዜ ስለደገመው ነው።
የደገምኩበት ፓርቲዎቹ አሁን ግርማ ባነሳው እንትን ነው። እነዚህ ፓርቲዎች profile ኣቸው ይጠና ከተባለ እንግዲህ ፓርቲ ተብሎ በሂደትም ወይ በሂደት ላይ ነው ወይ certified ነው ወይ ቅጽ ወስዶ እንግዲህ ገና ዝግጅት የማኮብኮብ ሂደት ላይ ነው የሚሆነው አይደለም። ከሶስቱ አንዱ ነው የሚሆነው። አሁን እሷ በሰጠችን clarification ማለት ነው።
እኔ ለምሳሌ ፓርቲ ለመመስረት ትፈልጋለሁ እና X የሚባል ፓርቲ ስለምመሰርት ምርጫ ቦርድ እንደዚህ ያደርግልኝ ብሎ ያስገባል።
Of course.
ይሄ ይመዘገባል። አንድ ሰው ነው ፍላጎት የፓርቲ የመመስረት ፍላጎት ያለው ማለት ነው።
ስለዚህ ይሄ አንድ ሰው እነዚህ ሰባዎች ውስጥ ሆኖ ከሆነና really የፓርቲ አቋም የያዘ ነው ወይ ይህን ጥያቄ የሚያነሳው
ምርጫ ቦርድ ደግሞ ይሄንን ከፈቀደ
እኮ ይሄ ኦዲት ተደርጎ
የሚለው investigation መሰራት አለበት። ሚዲያም
ምርጫ ቦርድ ይከልክል እያልክ ነው።
ነው።
ላይ ላዩን አየው ነው ሚዲያው ላይ ላይ
አዎ ይኸውልህ
አይደለም
ወደ ስር ወረድ ብሎ
እንደዚህ ከሆነ
ይከልክል ሳይሆን ፓርቲ X ለምሳሌ ፓርቲ X እኔ ለወደፊት እንደዚህ መሆን ፈልጋለሁ ብሎ አስገባ አይደለ? ምርጫ ቦርድ ደግሞ ፈቀደለት።
አሁን ለምሳሌ አንድ ሚዲያ መጥቶ አንድ ሚዲያ መጥቶ፣ ልክ ነህ።
ቆይ
አንድ ሚዲያ መጥቶ ይሄ ፓርቲ X የሚባለው ማን ነው ቢለኝ እኔን አሁን አይና አዎ ይሄ መጥቶ ገድ በሚባል ቀን ፊርማ የወሰደ ምንድነው ስሙ ቅጽ የወሰደ ነው እለዋለሁ።
Of course
ወይም ደግሞ ይሄ መስፈርቶቹን አሟልቶ ፊርማዎቹን አስገብቶ እየታየለት ያለ ነው እለዋለሁ። ወይም ደግሞ ይሄ ሰርተፍኬት ያለው ነው እለዋለሁ።
stakeholder ሆኗል ማለት ነው። In anyways
ነው።
እሺ፣ ወደ ሌላ ርዕስ እንዳንገባ ማጠቃለያችን ውስጥ ሆነን ወደኋላ
እና
እሺ፣
ተመለስን።
እና ባጭሩ እኔ ከ68ቶቹም እንዲቀነሱ እፈልጋለሁ።
ባጭሩ ብለህ ነበረ አቶ ግርማ።
68 ሰርተፊኬት ከወሰዱት ውስጥ ደግሞ ግማሾቹ በግንባር ተጠቃለው የተቀመጡ አሉ፣ ግማሾቹ በውህደት፣ ግማሾቹ በመክሰም ከ68ቶቹም ውስጥ የጠፉ አሉ።
10ሩ ኢህአዴግ ነው by the way እና አጋሮቹ።
Thank you። እና እንደዚህ vet ስናደርግ እነዚህ ሰባዎች ውስጥ ስለ ፓርቲ ስናወራ ስለ አንድ ትልቅ institution እያወራን ነው። ስለዚህ አንድ ማመልከቻ ስላስገባ ሰው 70 ብለን ስናወራ ድምሩ proportional አይሆንም። ያው ቅድም ያልኳቸውን ነገሮች አጠር አጠር ለማድረግ አንደኛ ተባብረው ሰባት ቢችሉ አንድ ለመሆን ቢሰባሰቡና ይህን platform
ይሰባሰቡ ነው። የቃል ኪዳን ሰነዱ ሲፈረምም ከዚህ ቀደም ተብሏል እሱ ጉዳይ።
ይህንን platform ለረሃብ አድማ የተሰባሰቡበትን platform ለመሰባሰብና ለመጠናከር ቢጠቀሙበት እንደ አንድ ጥሩ opportunity ቢወስዱት personal advice። ሁለተኛ ቅድም ያልኩትን ደግሞ ሚዲያዎች ለህዝብ ትክክለኛ information መስጠት ስላለባቸው የሰባዎቹን ዝርዝርም ጭምር ከዛ ምን አይነት እንደሆኑም ከምርጫ ቦርድ ጠይቆ እነዚህ እነዚህ ናቸው ብሎ ማቅረብ ይጠበቅበታል ብዬ አምናለሁ። ሶስተኛው በእኛ በኩል እንደ ኢዜማ እኛ ጠይቀናቸው ያልገቡልን ጉዳዮች ቢኖሩም አሁን ባለው ሁኔታ ይህንን ህግ እንደ አንድ መነሻ አድርገን ወደፊት መሄድ አለብን ብለን አምነናል። ስለዚህ እኛ አሁን ወደፊት ለመሄድ የሚያስፈልጉትን መመሪያዎች፣ ሌሎች ሌሎች ነገሮች በፍጥነት እንዲከናወኑ ነው እንጂ አሁን በዚህ ጉዳይ ላይ ለምሳሌ ሌላ ውይይት ብትጠሩን አንመጣም።
እሺ ጨረስን። ሙሳ ማጠቃለያውን ቅድም ጥያቄ ያው ዞሮ ዞሮ መጨረሻ ላይ አንተ ጋር ስለሚደርስ ነው። የሚቀጥለው የፊታችን ምርጫ ላይ ምናልባት የሚያሳድረው ተጽዕኖ ይኖረው የሚለውን ጉዳይ አብረህ እንድታይልኝ ስለምፈልግ።
እንግዲህ ይሄ ተጽዕኖውም ሂደቱም process ኡም ሌላውም ሌላውም ብዙ ጊዜ አውርተናል። ነገር ስለበዛ ባህያ አይጫንም ይባላል እና ወደ ቁም ነገሩ እንደ ሀገርም ወደ ቁም ነገሩ በአሁኑ በእኛ ዘመን እንትን ወደ ገደለው ብንሄድ
አዎ እሺ እንሂድ።
የተሻለ ይመስለኛል። እሱ ምንድነው? አንደኛ ተባብሮ አብሮ የመስራት ባህል የለንም። በጣም በቃ በነገራችን ላይ እስካሁን የቆየንበት አንዱ ምክንያት ደግሞ የእልህ ፖለቲካ ውስጥ ስላለን ነው። እሱ እንዲህ ያለ እሷ እንዲህ ያለች፣ ስለዚህ ምን ላድርግ፣ ሌላ መንገድ ልፈልግ የምለው ይሄ መቅረት አለበት። አንደኛ so የመደጋገፍና በዚች ሀገር ጉዳይ ላይ በአንድ ልብ የመረባረብ የኢትዮጵያን ሕዝብ ከፊት አስቀምጦ ኃላፊነት ወስዶ ሕዝቡን ወደ ቀጥተኛው መስመር እመራለሁ በዚህ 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 ምክንያት ዘርዘር ባለ ግልጽ በሆነ ቋንቋ ይሄ የድብብቆች ነገር መቆም አለበት የሚል እንትን አለኝ። ሁለተኛ ምክንያታዊነት፣ የሚቃወመውም አካል የሚደግፈውም አካል ቅድም እንዳነሳሁት ወደኋላ ልመልሳችሁ አይደለም። የሚቃወመውም ክፍል ህጉን አጸደቀ የሚባለው የህዝብ ተወካዮችም ክፍል በየፊናቸው ነው ያሉት። ተገናኝተው አያውቁም። ጉዳዩ እንዴት እንደሆነ ይሄ በዚህ ይጮሃል፣ ያኛው በዛ ያጸድቃል። የመናበብ እንትን
በነገራችን ላይ አንድ መግለጫ ደርሶን አያውቅም። እኛ በሚዲያ ነው የምንሰማው፣
ለእናንተ መግለጫ ይመጣላችሁ።
አይመጣም።
እናንተማ ተከሳሾች ናችሁ። ምናልባት ግልባጭ የማግኘት መብት ነበራችሁ።
ግልባጭ ቢደረግላቸው እኮ ቢያውቁት
በእርግጥ አምናለሁ በዛ
መጥቶ አያውቅም። እኔ ሚዲያዎች ሲደውሉ ነው የማውቀው።
እሱማ በፍርድ ቤትም እኮ ለተከሳሽ ግልባጭ ይሰጠዋል። ክሱ
ይሰጠዋል። እና እንግዲህ ሰባዎቹ ይሰሙ ይሆናል ግልባጭ ባካችሁ ይላል።
እኮ እየሰሙ ነው ብለን እያሰብን።
ስለዚህ የመተማመን እንትን ብናመጣ like እኛ ይሄንን ህግ ስንቃወም እኔ አሁን ምንም በዚህ ጉዳይ ላይ ዝርዝር ነገር አልሰጠኋችሁም። እስካሁን ባደረግናቸው ውይይቶች መነሻው የት ነው፣ መድረሻው የት ነው፣ በምን ላይ መጨረስ አለብን የምለውን ብቻ ነው የነካው። እሱ ምንድነው እንደ ምክር ቤት፣ ምክንያቱም እኔ የፓርቲን አቋም አይደለም እዚህ የምገልጸው፣ የምክር ቤት ነው። የፓርቲን ብትጠይቁኝ ምናልባት out of this world ሊሆን ይችላል። አሁን እናንተ እንዲህ ላይታች የምናደርገው ሳይሆን ሌላ ሆኖ ልታገኙ ትችላላችሁ። ግን እኔ የምወክለው ምክር ቤቱ ስለሆነ ምክር ቤቱ ደግሞ እንደምናውቀው የተለያዩ 71 ቦታ፣ 80 ሌላ ቦታ፣ ሁሉንም ስለ ገዢውንም ክፍል ጨምሮ consent ያደረግንበትን ነው እየተናገርኩ ያለሁት። የኢህአዴግ ተወካይ ጭምር በነበረበት ስብሰባ ላይ ባለፈውም ነግሬሃለሁ። አንድ የመጨረሻ ውይይት እናድርግበት፣ ምክንያት ለማሳጣት እንዳልኳችሁ ቀደም ያችን እናድርግ የሚለውን በምክንያት በምን እነዚህ በዚህ ወጡ፣ በዚህ ወጡ፣ በዚህ ገቡ የሚለውን ለማጥፋት በምክንያታዊነት እንደራደርና እንነጋገር የሚለውን የመጨረሻ መልእክት አለኝ። እንግዲህ እቺ ኢትዮጵያ ሰዎች እንደሚሏት ቀላል ሀገር አይደለችም። በ70ም በ80ም በአንድም በምርጫ ቦርድም በኢህአዴግም በኤፒፒም የምትፈርስ ሀገር አይደለችም። Beyond this ነው። ሰዎች ይታገላሉ፣ ሙከራ ያደርጋሉ። ሙከራ ደግሞ ሙከራ ነው እንጂ ውጤት አይደለም እና ህዝቡ ዝምታውን ደግሞ መስበር አለበት። ይሄ ዝም ብሎ በዚህም ሲፈሰስ መፍሰስ፣ በዚህም ያ ነገር መቆም አለበት። Let come to the final point የሚል የመጨረሻ መልእክት አለኝ። አመሰግናለሁ።
በጣም አመሰግናለሁ። በጣም ጥሩ ውይይት ነበር ያደረግነው። ሰዓታችሁን ሰውታችሁ ለተመልካቾቻችን ይህን መረጃ ለመስጠት እዚህ ስቱዲዮ ድረስ ስለተገኛችሁ ከልብ አመሰግናለሁ። ሶሊያና ሽመልስ፣ አቶ ሙሳ አደምና አቶ ግርማ ሰይፉ፣ በድጋሚ በሌሎች ውይይቶች ላይ እንደምንገናኝ ተስፋ አድርጋለሁ። ርዕሰ ጉዳይ አያልቅም፣ 7 ወር ይቀረናል። የምርጫ ጉዳይ ብዙ ሀሳቦች ስላሉት በጣም ነው የምናመሰግነው። እንግዲህ ይህንን ውይይት 70ዎቹ የፖለቲካ ፓርቲዎችም ተመልካቾችም እያዩት ነውና ያዩታል ብለን ስለምናስብ እዚህ ላይ የተሰጡትን recommendation ወይም ደግሞ የመፍትሄ ሀሳቦችም በኋላ ስር ሰደው ልናያቸው የምንችልበት እድል እንደሚኖረን ተስፋ አድርጋለሁ። ተመልካቾቻችን ውይይታችን በዚሁ ተጠናቋል። ተመልካቾች ከዚህ ቀደም ያመለጣችሁን የአብይ ጉዳይ ፕሮግራም ለመመልከት ከፈለጋችሁ በዩቲዩብ አድራሻችን ገብታችሁ እዚህ screen ስር በሚሄደው አድራሻ መመልከት የምትችሉ መሆኑን ከዚሁ ለመግለጽ እንወዳለን። ውይይታችን በዚህ ተጠቃሏል። በሚቀጥለው ሳምንት በአዲስ ፕሮግራም እንጠብቃችኋለን። እስከዛው ድረስ መልካም ሳምንት።